سناء تروي حديثا مريقا وضياء.
مولاي صل وسلم دائما أبدا على حبيبك خير الخلق كلهم. مولاي صل وسلم دائما أبدا على حبيبك.
እስከምናገባ ድረስ ስለ ትዳር ምንነት፣ ስለ ትዳር ዓላማ፣ ስለ ትዳር ቁም ነገራዊ አዘል ነገሮችን በቤተሰብ ደረጃ discuss አናደርግም።
ምዕራባውያን የሚሉትን የሴትን ደረጃ የምንመለከት ነን። ሁለቱ ሴቷንና ወንዱን እንዳይግባቡ ያደርጋቸዋል። በአብዛኛው
ሆና እንድትገኝላቸው የሚፈልጉት ነገር አለ፣ ግን እንድትሆን አይረዷትም።
እሷን አስተምሮ ወደ እሱ የሚፈልገው ነጥብ በማምጣት ፋንታ ከሸሪዓው ጋር አጣጥሞ እሷን ትቶ ያ እነዛ የተብለጨለጩትን የመፈለግ ችግር።
የችግሮቹ አይነቶች ከተለያየ ቦታ አንጻር፣ ከተለያየ ከባቢ አንጻር አንድ አይነት ችግሮች ወንዱና ሴቱ ላይ ሲኖሩ ወንዱ ላይ የሚኖራቸው ገጽታና ሴቷ ላይ የሚኖራቸው ገጽታ ሊለያዩ ይችላሉ። ከዛ አንጻር ችግሮች በሁለት አይነት መልኩ ሊገለጹ ይችላሉ። ሴቶች ከሚያዩበት እይታ፣ ወንዱ ከሚያይበት እይታ አንጻር።
እስልምና ጋብቻ ከመፈጠሩ በፊት፣ ጋብቻም ከተፈጠረ በኋላ መፍትሄዎቹንም አብሮ አዘል ያስቀመጠ መሰረታዊ እምነት ስለሆነ ያንን አለመረዳት አንዱ ዋናው ችግር ይመስለኛል የሚታየው።
الحبيب الذي ترجى شفاعته لكل
بسم الله الرحمن الرحيم. الحمد لله الذي جعل الزواج سبيلا للعفة والحصانة وأمر المسلمين بتيسير طرقه وأسبابه ووعد الراغبين في إعفاف أنفسهم عن الحرام بالغنى وسعة الرزق، فقال عز شأنه: وأنكحوا الأيام منكم والصالحين من عبادكم وإمائكم إن يكونوا فقراء يغنيهم الله من فضله والله واسع عليم. الصلاة والسلام على حدي البشرية معلم الإنسانية المربي الأكبر الزواج المثالي الأكمل سيدنا محمد الذي وجه الشباب إلى مبكرة الزواج فقال: يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج فمن لم يستطيع فعليه بالصوم. وبعد، السلام عليكم ورحمة الله وبركاته። ዛሬ እንግዲህ በአላህ ፍቃድ ወንድሞቻችን፣ እህቶቻችን፣ ኡስታዞችና አባቶች በተገኛችሁበት ላይ የመጀመሪያ ፕሮግራማችን አድርገን በዚህ ቦታ ላይ የምናነሳው ነገር ጋብቻ እና ችግሮቹ። እስልምና በጣም ለጋብቻ ልዩ ትኩረትና اهتمام ሰጥቷል። ትልቅ ግምት ሰጥቶ ማህበረሰቡን አናግሯል። ጋብቻ የማህበረሰቡ መሰረት ወይም ደግሞ ትልቅ ስራ የሚሰራበት መድረክ ስለሆነ ይህንን ጉዳይ በጣም በስፋት ቁርአን ላይ ተዳስሷል። በነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶችም ደግሞ በስፋት ተነግረዋል። የነቢያቶች ሁሉ መንገድ ሆኖ ይህንንም ተጨባጭ በህይወት ላይ ተተርጉሞ አይተናል። በአሁኑ ሰዓት ላይ ጋብቻዎች ይፈጸማሉ። የተፈጸሙ ካሉት ጋብቻዎች ውስጥ ብዙዎቹ በእንቅፋት ለአደጋ እየተጋለጡ ይገኛሉ። እነዚህ ችግሮች ምንድን ናቸው? ለምንድን ነው ትዳሮቻችን ውጤታማ መሆን ያልቻሉት የሚለውን ነገር በጋራ ለማየት ችግሮቹን ማወቅ ግድ ይላል። እስልምና እንግዲህ እያንዳንዱን ሰው የሰጠው መብት አለው። ባል ለሚስት፣ ሚስት ለባል ያላት ሐቅና ግዴታ ተቀምጧል። እነዛ ግዴታዎች በአግባብ መስተናገድ ሳይችሉ በማህበረሰቡ ላይ ይሄ ትልቅ የሆነ የፍች ወይም ደግሞ የችግር መንስኤ ሊከሰት ይችላል ብለን እናምናለን። ይሄ ችግር የሁላችንም ችግር ስለሆነ ቤታችን፣ ራሳችን፣ ማህበረሰባችን ያለንበትን ተጨባጭ አይተን ማህበረሰቡ በአጠቃላይ ጥሩ ቤተሰብ፣ ጥሩ ወላጅ፣ ጥሩ አባት፣ ጥሩ እናት ሆኖ መቀጠል የሚችለውና ጥሩ ትዳር ለማህበረሰቡ ሞዴል የሚሆኑ ትዳሮችን ለማየት ችግሮችን እያወቁ መፍትሄ መፈለግ ስለሆነ ከዚህ አንጻር ዛሬ እስላም ይህንን ትልቅ ግምት የሰጠውን መሰረት ወይም ትልቅ ቦታ ያለውን የቤተሰብ ግንባታ የሆነውን የማህበረሰብ መመስረቻ የሆነው መድረክ እንዴት ጠብቀነው ለማህበረሰቡ በትክክል እናደርሰዋለን። ከዚህም አንጻር ለዚህ ሁላችንም ተሳታፊዎች ስለሆንን ራሳችንን እየተመለከትን ራሳችን ላይ ያለውን ችግር እያየን ችግሮችን እየቀረፍን አንድ ሰው ሲለወጥ የማህበረሰብ ለውጥ እርምጃ የሚጀመርበት ትልቅ መድረክ ስለሆነ ይህን የለውጥ እንቅስቃሴ ነው ለማስተካከል ይሄ መድረክ ትልቅ ሚና ይኖረዋል ብለን በማሰብ በዛሬው ዕለት የጋብቻ ችግርና መፍትሄዎቹ ከኢስላም አንጻር ምን ይመስላሉ የሚለውን በጋራ ተወያይተን በጋራ መፍትሄ እንደምንሰጥበት ተስፋ እያደረግን መድረካችንን በዚሁ እንጀምረዋለን።
አላህ ስብሓነሁ ወተዓላ በቁርአኑ ላይ يا أيها الذين آمنوا إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። ከወንድና ከሴት እንዲሁም ከተለያዩ ጎሳዎችና ማህበረሰቦች ፈጠርናችሁ። ይህንን ያደረግነው ደግሞ እርስ በርሳችሁ ባላችሁ በጾታውም ባላችሁበትም በጎሳም በመሳሰሉት ሁሉ ያላችሁን ልምድ አንዱ ለአንዱ እየሰጠ እየተማማረ አላህ ስብሓነሁ ወተዓላ በሳለለት ወይም ባስቀመጠለት የህግ መሰረት ሂዶ ጠቃሚ የሆነ ህብረተሰብ ሆኖ እንዲያልፍና አላህ ጋር ስብሓነሁ ወተዓላ ንጹህ ሆኖ አላህን ስብሓነሁ ወተዓላ ፈሪ የሆነ ህብረተሰብ ሆኖ አላህ ፊት እንዲቀርብ ብቻ ነው ይላል። ስለዚህ ይህንን መሰረት አድርገን ብዙ ህግጋቶች ስናያቸው ብዙ ጊዜ የሚያተኩሩት እንዲህ ያደረገ እንዲህ ይደረጋል የሚሉ ነገሮች ላይ ነው። ኢስላም ግን እንዲህ ያደረገ እንዲህ ይደረጋል ከሚለው ውጪ በጣም ሰፊ አድርጎ በጣም ያንሸራሸረው ነገር እንዲህ እንዳይደረግ፣ በተለይ አሁን የምናነሳቸው ነገሮች የባልና ሚስት ህይወት ላይ የሚከሰቱ ችግሮችን በተመለከተ ነውና እነዛ ችግሮች እንዳይከሰቱ ምን መደረግ አለበት ብሎ እስልምና ችግሩ ከመከሰቱ በፊት መጀመሪያ ችግሮቹን እያነሳ አልሐምዱሊላህ በተለያዩ ሁኔታዎች ዳሶ አስቀምጧቸዋል። በእስልምና ያሉ መጽሐፎች በሙሉ የተመሰረቱት በቁርአን ላይና በነቢዩ ሰለላሁ ዐለይሂ ወሰለም ትውፊታዊ ንግግሮች ላይ ናቸው ወይም ሐዲሶች ላይ ነው። እነዚህን ደግሞ አጥንተው መርምረው ትርጉሙን ከአረብኛው ጨምቀው አውጥተው ደግሞ በፊቅሁ፣ በሐዲሱ፣ በሲራው፣ በተለያዩ የትምህርት ዘርፎች፣ ሌላው ቀርቶ በዓቂዳው በተውሂድም ዙሪያ የሚናገሩት ኪታቦች በሙሉ ይህንን ጉዳይ ማለት የባልና ሚስት ጉዳይ ሳያነሱት አያልፉ። ኢስላም የሰጣቸው መፍትሄ ምንድን ነው ብለን ኢንሻአላህ በዚህ ፕሮግራማችን ላይ መጀመሪያ ከእናንተ የተለያዩ ችግሮች ብላችሁ የምታምኑባቸውን ነገሮች ሁሉ ጠቅሳችሁልን ችግሮቹን ከሰበሰብን በኋላ በነዛ ችግሮች ላይ ደግሞ የመፍትሄ ሀሳቦችን ተሰጣተን ኢንሻአላህ እኛም እዚህ ያለነው እንዲሁም ተመልካቾቻችንም ተጠቃሚ ሆነው የሚያልፉበት የሆነ ፕሮግራም እንዲሆን እንመኛለን።
ጋብቻው አለ ማህበረሰቡ ውስጥ አልሐምዱሊላህ ለግቢ በጣም ከፍተኛ ዳዕዋ ይደረጋል። ሰውም ወደ ትዳር ውስጥ በፈጣን ሁኔታ እየገባ ይገኛል። የትዳር ሀያት ግን በአጭር ጊዜ ሳንካ የተፈጠረበት ችግርና አደጋ እየገጠመው ይገኛል። ተጋብተው በ15 ቀን የተለያዩ ሰዎች እንሰማለን። ተጋብተው በአንድ ወር የተለያዩ ሰዎች እንሰማለን። ተጋብተው በ3ና በ2 ወራቶች ከጋብቻ ሀያት የወጡ ሰዎች እንዳሉ ወይም ከህይወታቸው የተስተጓጎሉ ሰዎች እንዳሉ እናምናለን። ይህንን ነገር በማየት ይሄ ችግር ለምን ተፈጠረ? የዚህ ችግር መንስኤው ምንድን ነው? ቅድም የተጠቀሱት ሀሳቦች ወይም ደግሞ መሰረቶች በእናንተ ውስጥ እንደደረሱ ተስፋ እያደረግን እነዚህ አሉ የምንላቸው የስነ ምግባር ችግር፣ የገንዘብ ችግር፣ የአመራር ችግር፣ የኃላፊነት የተጠያቂነት ችግር፣ እነዚህና መሰል ነገሮች ተያይዘው ቤተሰብ ሀያት ውስጥ ወይም ቤተሰብ ህይወት ውስጥ እንቅፋት ፈጥረዋልና ይህን ችግር እንዴት እንታደገው፣ ችግሮቻችንን አይተን መፍትሄዎቻችንን በጋራ እንፈልገው ነው። ለዚህ እንግዲህ ሀሳባችሁን እንድትሰጡ ወደ እናንተ እንመጣለን። ምናልባት ቅድሚያ መናገር የምትፈልጉ ወንድሞች ካላቸው ወይም ደግሞ ከተሞክሮም ከልምድም ከኖሩበት የትዳር ሀያትም ካላቸውም እድሜም አንጻር ቀድሞ ሀሳብ የሚሰጡን ወላጆች ወይም ደግሞ መሻይኾች ካሉ ለእነሱ ቅድሚያ እድሉን እንሰጣለን። ያ ማለት ሀሳቦቻቸውን በትክክል መስመር አስይዘው እንደሚያስተላልፉልን እያመን ማለት ነው። ከዚህ አንጻር ቅድሚያ ልንሰጥ እንችላለን። ካልሆነ ተሳታፊው የጋራ ሀሳቡን መልቀቅ የሚችልበት መድረክ ስለሆነ ወደ እናንተ ነው ቀጥታ የምንገባው። መድረኩን ወደ እናንተ እንመልሰዋለን። እንግዲህ ፈለየተፈደሉ መሽኩረን፣ መድረኩን እንድትጠቀሙበት እንጋብዛለን።
የጋብቻ ችግሮች ብዬ የምላቸው አንዳንድ የመጡ environment ኦች አሉ። ለምሳሌ ምን ማለት ፈልጌ ነው፣ fictions ወይም ፊልሞች አሉ እና ፍቅርን የሚገልጹት በአብዛኛው ከሰው ልጅ ባህሪ በተጋነነ መልኩ ነው የሚገልጹት እነዚህ ነገሮች፣ ወይም የሰው ልጅ ባህሪ 10 እጥፍ አሳድገው ነው የሚገልጹት። እና አንዳንድ ባለትዳሮች እነዚህን ያዩዋቸውን ወይም በ fiction ያነበቧቸውን የፍቅር ታሪክ ይናፍቋቸዋል። ትዳር ውስጥ ሲናፍቋቸው ወደ ምድር ያልወረዱ ስለሆኑ ይቸገራሉ። በቃ ያን ይናፍቁና ወደ ምድር ያልወረደ ነው እና እኛ መናፈቅ ያለብን ወደ ምድር የወረደ የፍቅር ህይወት አለ። ያን መናፈቅ አለብን። ያ ምንድን ነው? ረሱል ላ ሰለም የኖሩት ሀያት አለ። ወይም የስፔኑ Islamic ምሁር አሉ ኢብን ሐዝም፣ እሳቸው ጠውቅ ለሐማማ የሚል መጽሐፍ አላቸው። በጣም ደስ የሚል የፍቅር ታሪክ አላቸው። ወደ ምድር የወረደ ከነቢዩ ታሪክና ከነበረው በመነሳት ወደ ምድር የወረደ ነገር የጻፉት ነገር አለ። እንደዚህ አይነቱ ከማንበብ በ fiction እና በፊልም በተቀረጹ የፍቅር ታሪኮች ተሸውደናል ብዬ አምናለሁ እና ማምጣት ስላልቻሉ ይህም ለማምጣት በሚደረግ ትግል ትዳሮች ችግር ገጥሟቸዋል ብዬ ነው የማምነው። ሁለት ደግሞ ሌላ ምንድን ነው፣ ሰዎች ራሱ ጋብቻ ላይ ሲገቡ ጋብቻን በራሱ target አድርገው አይገቡም። ሌላ ተጨማሪ አጀንዳ ያመጣ ይዘው ነው የሚገቡት። Maybe ልረዳት ብሎ ይገባል፣ ወይ ደግሞ ቁመናዋን ብቻ በማየት፣ ወይ ደግሞ መልኳን ብቻ በማየት፣ ወይ ደግሞ ሀብቷን ብቻ በማየት እንጂ ትዳር ከእሷ ጋር መስርቼ መኖር እችላለሁ የሚለውን ከወንዱም ሆነ ከሴቱ የሚያይ የለም፣ አይቶ የሚገባ የለም። ራሱን ትዳርን እንደ ትዳርነቱ የሚፈልጉት አይመስለኝም ሰዎች።
ሙሉ ለሙሉ የለም ነው የምትለው?
No፣ አባባል ችግር የሚፈጥሩት እነዚህ ይህን አስበው የገቡ ሰዎች ናቸው። ትዳራቸው ላይ ችግር ያለው ትዳርን በራሱ target አድርገው የገቡ ሳይሆን ከትዳር ውጭ ሌላ ነገር target አድርገው ወደ ትዳር የመጡ ሰዎች ናቸው። ትዳር ውስጥ ችግር ያለባቸው ነው። ሶስተኛ ደግሞ family ም ሆነ ወይም ተጋቢዎቹ ሲጋቡ የሚጨነቁት ከጋብቻ በኋላ ላለው ህይወታቸው ሳይሆን የሰርጋቸው ጉዳይ ነው የሚያሳስባቸው። በሰርጋቸው ቀን የሚፈስ ሀብት፣ የሚፈስ ወርቅ፣ የሚፈስ ወይም ደግሞ 25 ሺህ ወይም ተከፍሎት ካዲላክ መኪና ያ ያ ነው እንጂ ቢታያቸው እንዴት ይኑሩ ቤተሰብም ሆነ ተጋቢዎቹ ብዙ ጊዜ ይሄ ነገር አይኖርም እና ከጋብቻ ላለው ችግር እነዚህ እንደ ችግር ብዬ ነው የማያቸው። እነዚህ መቅረፍ ከተቻለ የተሻለና ደስተኛ የሆነ ማህበረሰብ መፍጠር ይቻላል። ቤተሰብ መፍጠር ይቻላል።
ይህን ጉዳይ እኔም በመጀመሪያ ዲግሪን በሰራሁበት ወረቀቴ ላይ በደንብ ለመመልከት ሞክሬያለሁ። ጋብቻ ነበር የሰራሁት። ጋብቻ ላይ የሚነሱ ጥያቄዎችን ነበር በሸሪዓውም በኢትዮጵያ ሕግም እንዴት solve ይደረጋሉ የሚደረገውን ነበር ያቀረብኩት በ paper ኤ ላይ። ጋብቻ ላይ ለጋብቻ ጠንቅ የሆኑ ወይም ለጋብቻ ላይ የሚፈጠሩ ችግሮችን ለሁለት እንከፍለዋለን። አንደኛው ከቅድመ ጋብቻ በፊት ያለ ችግር አለ። ሁለተኛ ከጋብቻ በኋላ የሚነሱ ችግሮች፣ የሚፈጠሩ ችግሮች አሉ። አንደኛ ከጋብቻ በፊት የሚለውን ባጭሩ ስንመለከት፣ ያው ወደ ዝርዝሩ አልገባም። በኋላ ወደ መፍትሄ ስንገባ በደንብ ልናያቸውም ስለምንችል ነጥብ ነጥቦቹን እገልጻለሁ። አንደኛ ከጋብቻ በፊት ያለው የጋብቻ አንደኛ ዋናው ችግር የጋብቻ ወይም የትዳርን ዓለም በወጉ ዓላማዎች በወጉ አለማወቅ ነው። ሁለቱ ተጋቢዎች የሚጋቡት ዘርን ለመተካት ወይንም አንድ ሰው ከራሱን ከሐራም ለመጠበቅ ነው ብቻ በሚለው ላይ ብቻ ነው የሚያምኑት። ሌላ ዓላማ አለው ከሸሪዓ አኳያ ስንመለከተው። ይሄ ብቻ አይደለም ኢስላም ያስቀምጠው። ይሄንን ዓላማዎች አለማወቅ ነው። ሁለተኛ የተጋቢዎቹ በወጉ አለመተዋወቅ ነው። የተጋቢዎቹ በወጉ አለመተዋወቅ ነው። ሁለቱ ተጋቢዎች የራሳቸውን የጋራ ጥንድ ህይወት ነው የሚጀምሩት። የግዴታ መተዋወቅ አለባቸው እንጂ በሌላ ሰው በሚመጣላቸው information በሚለው መታወቅ የለባቸው።
መታወቅ ስትል እስቲ ሙስጠፋ ትንሽ።
የግዴታ ጥልቅ ትውውቅ ማድረግ አለባቸው። እሱም ስለ እሷ ወይም ስለ ተጋቢዋ ሙሉ መረጃዎችም በራሱ አጥንቶ መጨረሻ ሲደርስ ማግባት አለበት። እሷም ስለ ራሱ ወይም ስለ የምታገባው ወይም ተጓዳኛ ስለሚሆነው ግለሰብ በደንብ ማወቅ አለባት እንጂ በችኮላ የሚደረግ ነገር ባይሆን። ሶስተኛ ቤተሰቦች ናቸው። ቤተሰቦች አብዛኞቻችን ቤተሰቦች ላይ ስንመለከት ጋብቻ ይመጣል፣ እነሱ ጋብተዋል፣ እኛን ወለዱን። ነገር ግን እኛ ስናገባ ወይም እህቶቻችን ሲያገቡ ልጆቻቸው አጠቃላይ እስከምናገባ ድረስ ስለ ትዳር ምንነት፣ ስለ ትዳር ዓላማ፣ ስለ ትዳር ቁም ነገራዊ አዘል ነገሮችን በቤተሰብ ደረጃ discuss አናደርግም። ስለ ትዳር የምናውቀው ወይ ከማንበብ ነው ወይ ከመስጂዶች በሚደረግ ሃይማኖታዊ ትምህርት ነው። ቤተሰቦች ይሄን አለመነገራቸው በሚቀጥለው ወይም ልጆቻቸው ትዳርን ከመሰረቱ በኋላ ባለው ነገር ላይ እንከን እንዲፈጠር ያደርጋል። ሶስተኛ ሌላው የምጨምረው ቅድመ ጋብቻ የሚባለው ሁለቱም ይፈላልጋሉ እንበል፣ ያው ተፈላልገው ነው፣ ትናንተው ነው፣ ዓላማውን ይዘው ነው የሚሄዱት። ነገር ግን አብዛኞቻችን በተለይ ይሄ ወንዶች ላይ እንትን የሚያደርገው ሴቶች ላይም አለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ነገር ግን አብዛኞቻችን በተለይ ይሄ ወንዶች ላይ እንትን የሚያደርገው ሴቶች ላይም አለ። ውሸትን አንድን የትዳር ጓደኛ ለማግኘት ውሸት መናገር፣ ያልሆኑትን መሆን፣ በኋላ ትዳር ላይ ለምሳሌ እኔ ሀብታም ነኝ፣ እንደዚህ ነኝ፣ ሌሊት እሰግዳለሁ፣ አላህን እፈራለሁ ከተባለ በኋላ ከትዳር ውስጥ ያ ነገር ሳይገኝ ሲቀር ያ ችግር ይፈጠራል። ውሸት መናገር በሴቷ ወገን በወንዱ ወገን።
ይሄኛው ከቅድመ ጋብቻ በፊት የምንለው። ከቅድመ ጋብቻ በኋላ፣ ከጋብቻ በኋላ የሚነሱ ጥያቄዎች አሉ፣ ችግሮች የምንላቸው። አንደኛ የመብትና ግዴታን አለማወቅ፣ ሕቁቅ ወልዋጅባት የምንለው ነው። ሕቁቅ ዘውጅያ ወልዋጅባት ዘውጅያ፣ መብትና ግዴታ አለማወቅ ነው። ቀደም ብሎ ይሄንን በጥልቅ በላይ ሳይሆን በጥልቅ አለማወቅ ትዳር ውስጥ አንዱ የአንደኛው መብት እንዲያነሳውና እንዲስተው ያደርጋል። ያ መብትና ግዴታ መሳሳት ችግሮችን ይፈጥራል። ፈላጭ ቆራጭ በሴቶች ላይ። ያ ደግሞ ሴቶች የራሳቸውን ችግር አንስተው እንደነሱ ወንዶች
በሴት ላይ መሪ
ላይ የበላይ ናቸው፣ ብርቱዎች ናቸው የሚለውን በተሳሳተ አመለካከት የምንወስዶች ነው። ያ ነው። አራተኛ አጉል የሆነ መጠራጠር። እኔ ስልክ ስለተደወለልኝ ከሌላ ሴት ባለቤቴ የምትጠራጠረኝ ከሆነ ችግር አለ፣ ችግር ይፈጠራል። እንደገና ደግሞ እኔ ባለቤቴ ሌላ ስልክ የሚደውልላት ወይም ከሌላ ተቃራኒ ጾታ ጋር የምታደርገው ግንኙነት ላይ የምጠራጠራት ከሆነ ወይም አለመተማመንና አለመኖር ያ ችግር ነው። ሶስተኛ ሌላው የምለው የመጨረሻው ዋናው ቁልፍ ነገርና ለትዳር ችግር የሚሆነው የመጨረሻ ቁልፍ ነገር ምንድን ነው? በወሲብ ወይም በግብረ ስጋ ግንኙነት ላይ እንትን አለመሆን ነው።
አለመጣጣም።
አለመጣጣም ነው። ራስ ወዳድ መሆን ነው። ይሄንኑ ቀሪዎቹ ካሉ
እናመሰግናለን።
ርዕሱ በጣም ቆንጆ ርዕስ ነው። ወቅታዊ ጉዳይ ነው። ይህ ትውልድ በተለይ በጣም የሚፈልገው ጉዳይ ስለሆነ ይህን አንስታችሁ ማወያየታችሁ በጣም እናመሰግናለን። እኔ ዋናው ችግር ናቸው ብዬ የማያቸው ጉዳዮች በበኩሌ አንደኛ የእስልምና መሰረተ ሀሳብን በጥልቀት አለማወቅ ይመስለኛል። ምክንያቱም እስልምና ጋብቻ ከመፈጠሩ በፊት፣ ጋብቻም ከተፈጠረ በኋላ መፍትሄዎቹንም አብሮ አዘል ያስቀመጠ መሰረታዊ እምነት ስለሆነ ያንን አለመረዳት አንዱ ዋናው ችግር ይመስለኛል የሚታየው። ሁለተኛው አሁን ባለው በወቅታዊ ሁኔታ የሴቶች መብት የሚባለው ጉዳይ አለ። ግለሰቡ የሚያደርሰውን በደል እንደ ሃይማኖቱ እንዳደረሰው አድርጎ የመቁጠር ሁኔታና በትክክል ሴቶች የት ላይ ነው የተመደሉት፣ ምንድነው የደረሰባቸው ችግር የሚለውን ጠለቅ ብሎ ገብቶ ባለማየትም እሱ አንዱ ችግር ይመስለኛል። ሶስተኛው የኢኮኖሚ ጉዳይ ነው። ከኢኮኖሚ ጉዳይ ጋር በተያያዘ ቤት የሚፈርስበት ሁኔታ እየተበራከተ መጥቷል። ምክንያቱም አሁን መሰረተ ጋብቻ በአሁን በወቅታዊ ሁኔታ ስናየው ምን አላትና ምን አለው የሚል ነገር ነው። ፍቅር የሚባለው ነገር ተሰርዟል። ይሄ በሁሉም የሚታይ ሁኔታ ሆኖ ነው የሚታየው። ስለዚህ ጋብቻ ሲፈጸም የምናየው ብዙ ጊዜ መድረኮችን የሚወስደውና እንደ መሰረተ ሀሳብ አድርገው ባል ሚስት የሚያስቀምጡት ምን አለው እሱ ምን ንብረት አለው እሷስ ምን አላት የሚል ጉዳይ ነው እንጂ እንደ ድሮው ወይም እንደ መሰረተ እስልምና ቤተሰብ የመመስረት ከቤተሰብ ወደ ህብረተሰብ ከህብረተሰብ ወደ ህዝብ የሚሄደውን ትክክለኛ ገጽታ የያዘ ጉዳይ አይደለም። ሌላው ትልቁ ችግር የቤተሰብ ወይም የጋብቻ መፍረስ ሁኔታ እየታየ ያለው ህገወጥ ፍልሰት ወይም ስደት ልንለው እንችላለን። እሱ ትልቅ እንቅፋት እየሆነ መጥቷል። ለምሳሌ ብዙ በገበሬው ደረጃ በአርብቶ አደሩ ደረጃ የሚታየው ወደ ውጭ ሂጄ ሰርቼ ያልፍልኛል የሚል በሴቷ በኩል ያለው አመኔታ እንደ መሰረተ ሀሳብ ይያዝና ትዳሯን አፍርሳ ቤቷን ትታ ትሄዳለች። ከዛ ካልነበረችበት ባህል፣ ወግ፣ ልምድ ትወጣና ወደ ነበረችበት አካባቢ ወይ የነበረችበትን መስመር ትይዛ ጋብቻዋን መቀጠል፣ አግብታ ልጅ መውለድ ወይም ልጅ መውለድ ማሳደግ የሚለው እየተሰረዘ የመጣ ስለሆነ ይሄም በዘመነ ቴክኖሎጂ ካፈራው አንጻር አንዱ ተጽዕኖ የሚያሳድርብን ሁኔታ ናቸው ብዬ እነኚህ መሰረታዊ በጋብቻ ላይ ያሉ እንቅፋቶች ናቸው የሚል አመለካከት አለኝ። አመሰግናለሁ።
አጠቃላይ የችግሮች ሁሉ መንስኤ ብዬ የማስበው ኢስላምን በትክክል አለመረዳት ነው። ብንረዳው ኖሮ የፋጥማና የአሊ ረዲየላሁ አንሁ ወይም የረሱልና የከዲጃ ትዳር መመስረት ይችል ነበር ባይ ነኝ። እንደ ችግር ግን አሁን ባለው situation ወይም አሁን ባለው ወቅታዊ ሁኔታ ብንመለከተው የመጀመሪያው ችግር understand አለመደራረግ ወይም ደግሞ አለመግባባት፣ አንዱ አንዱን አለመረዳት ነው። በአብዛኛው ሴቷ የወንዶችን ባህሪ አታውቅም፣ ወንዶች የሴቷን ባህሪ አያውቁም። ሲገባም በቤተሰብ ነው የሚገባው። ስለዚህ ሁለቱም misunderstood ወይም አለመግባባት ይፈጠርና ለመጋጨት ይዳረጋሉ። ሁለተኛው ደግሞ ባህልና ምዕራባውያን ተጋጭተውብናል። ወይ ጽንፈኛ ባህል አጥባቂዎች ነን። ሴቷን በጣም የሚያሳንሱ፣ የሚያኮስሱ፣ ባህላችን by default እንትን ሴቷን በጣም degrade ያደርጋታል፣ ያሳንሳታል። እና እሱን የምንመለከት ነን። አለበለዚያ ደግሞ ምዕራባውያን የሚሉትን የሴትን ደረጃ የምንመለከት ነን። ሁለቱ ሴቷንና ወንዱን እንዳይግባቡ ያደርጋቸዋል በአብዛኛው። ሶስተኛው ነጥብ tolerate አለመደራረግ ወይም አለመቻቻል የሚለው point ነው። ሁለቱ እርስ በርሳቸው ማለት መተላለፍ የሚቻል ነገር አለ። የሴቷን ደካማ ጎን ሊሸፍንላት፣ የወንዱን ደካማ ጎን ሊሸፍንለት ግድ ይላቸዋል። እሱን አናልፈውም። እያንዳንዱን ነገር የመያዝ ነገር አለ። ሌላው ደግሞ ከትዳር በፊት ያለው የመስፈርቶቻችን መጻረር ናቸው። በአብዛኛው ኢማን ሲባል የምናስበው ልብስ ላይ የሚቀረውን ነው። ጺም ያጎፈረ ወይም ደግሞ ሱሪ ያሳጠረ ወንድ ኢማን ያለው፣ ጅልባብ የለበሰች ወይም ኒቃብ የለበሰች ሴት ኢማን ያላት ብለን እናስባለን። ኢስላምን የዛኑ ያህል ወይም የልብሱን ያህል ተረድተውታል ወይ የሚለውን ነገር በፍጹም ልንመለከተው አንሻም። ያ ደግሞ ወደ ምን ያመራናል? ወደ ግጭት ያመራናል። በውጭ ያየነው ነገር ስለማናገኘው ትዳር ውስጥ ማለት ነው። ሌላው ትዳርን አጋኖ የመመልከት ነው፣ ወይም ደግሞ romantic part ኡን ብቻ ማሰብ፣ ስንገባ የምናገኘው በጣም ሰላማዊ life ሊሆን ይችላል ብሎ የማሰብ እንትን ነው። በተለይ ዩኒቨርሲቲዎች ላይ የሚታየው ልክ የመመረቂያ ዓመት ላይ ስለ ትዳር እና ስለ ዘውጅ ብቻ ነው ወሬው የሚሆነው። ያኔ የትዳር አጋርን ለመምረጥ በቃ ያሰፈሰፈ part ይሆንና ሁሌም የሚገባው በነሻጣ ይሆናል። ነሻጣው ደግሞ መጨረሻ ላይ fail ሲያደርግ ነው የሚታየው። እሱ ሌላ point ነው። ከትዳር በፊት የትውውቅ ብዛትንም እኔ እንደኔ failure ብዬ ነው የማየው። ወይም ደግሞ መጠናናት ተብሎ የሚታለፉት ረጅም ጊዜያቶች፣ መጠናናቱ የሚያሳልፏቸው ረጅም ጊዜያቶች፣ አላህ ምንድን ነው ያለ በቁርአኑ? ከትዳር በኋላ ነው ፍቅርን በእናንተ መካከል አደርጋለሁ ያለ። እና ከትዳር በፊት ፍቅር አይኖርም። ምናልባት መዋደድና መግባባት ነው ሊኖር የሚችለው።
ወይም ደግሞ ዋህም ነው፣ በአየር ላይ ያለ ፍቅር ነው።
አዎ ነው የሚሆነው። እና እሱን ስናበዛው ወደ መሰለቻቸት ይመጣና ትዳሩ fail ያደርጋል። ሶስተኛ ሰው ጣልቃ ማስገባት ሌላው አንድ እንትን ነው። እና ፎርሙላ ማድረግ፣ ፍቅርን ፎርሙላ አድርገነዋል by default። በቃ ትዳራችንን ረሱል ዓለይሂ ሰላቱ ወሰላም ከአይሻ ረዲየላሁ ዐንሃ ጋር ሩጫ ይወዳደሩ ነበር ብሎ ሚስቱ ልብ ድካም እያለባት ሊያስሮጣት ይችላል። እነዚህ ነገሮች understand ማድረግ ትልቅ ችግር ነው እላለሁ። ወላሁ አዕለም።
ችግሩ ምንድን ነው? የ system መቀላቀል ያልነው ኢስላማዊ የአኗኗር ስርዓት የሴቷ መብት ምንድን ነው? የወንዱ መብት ምንድን ነው? የባል መብት ምንድን ነው? በደንብ ቁጭ ብሏል። ይሄንን ከምዕራቡ እንትን ጋር ማቀላቀል፣ አስተሳሰብ ጋር ማቀላቀል እና እስልምናውን አለመረዳት።
አስተሳሰብ ጋር
ሁለተኛ ችግር expectation ጉዳይ ነው። ይህን expectation ም ከውጪ ይሄ ጥሩ ነው ብለህ ወይንም የሰሃባ ኑሮ እኖራለሁ ብለህ ገብተህ ስታየው ያለመምሰል አለ፣ ያለመሆን ይኖራልና ያም failure ይኖራል።
ሀሳቦች ተቀራራቢነት ይኖራቸዋል። እነዛን ሀሳቦች በተለያየ አገላለጽ የችግሮቹ አይነቶች ከተለያየ ቦታ አንጻር፣ ከተለያየ ከባቢ አንጻር አንድ አይነት ችግሮች ወንዱና ሴቱ ላይ ሲኖሩ ወንዱ ላይ የሚኖራቸው ገጽታና ሴቷ ላይ የሚኖራቸው ገጽታ ሊለያዩ ይችላሉ። ከዛ አንጻር ችግሮች በሁለት አይነት መልኩ ሊገለጹ ይችላሉ። ሴቶች ከሚያዩበት እይታ፣ ወንዱ ከሚያይበት እይታ አንጻር እነዚህ ነገሮች አብረን ልናያቸው እንችላለን። ግዴታ ቃሉ ተደገመ፣ ሀሳቡ ተነሳ ብለን ልንዘነጋው የሚገባም ነገር እንዳልሆነ እንድታስቡት ነው። ሴቷ ችግሮቹን የምትረዳበት አስተሳሰብና ወንዱ ችግሮችን የሚያይበት አስተሳሰብ ሁለቱ የተለያዩ የተቃረኑ ሊሆኑ ስለሚችል በጥቅሉ ሀሳቦቹ ጥሩ ናቸው። እነዚህ መሰረተ ሀሳቦች መስፋት የሚችሉ በጣም ሰፊ ነገር በስራቸው የያዙ ስለሆነ እነዛ ነገር አብረን እያየን እንሄዳለን። ወንድማችን አብዱልቃድር ጥሩ ሀሳቦች ሰጥቶናል። ኢንሻአላህ እዛ ጋር አንድ እህት ያለች ለእሷ ሰጥና ወደዚህ እንመለሳለን።
እኔ ላነሳ የምፈልገው ጉዳይ በብዛት ማለት ነው በአሁን ሰዓት የሚታይ ማለት ነው ከሴቶች ጋር በብዛት የምንገናኝበት ሁኔታዎች ስላሉ የሌሎችን የልብ ትርታ ስናዳምጥ አብዛኛው ወንዶች፣ ሙስሊም ወንዶች በተለይ በአሁኑ ሰዓት የሙስሊሟን ሴት ከሌሎች ሴቶች ጋር ማነጻጸር ሆና እንድትገኝላቸው የሚፈልጉት ነገር አለ፣ ግን እንድትሆን አይረዷትም። ይህቺ ሴት ደግሞ ከማህበረሰብ ውስጥም ከቤተሰብ አስተዳደግ ጀምሮ እነሱ የሚፈልጉትን ነገር የማግኘት እድሏ ጠባብ ሊሆን ይችላል። ይሄ ችግር የለም አንልም፣ ግን ሴቶቻችንን መርዳት መቻል አለብንና ሌላ ፍለጋ ከሚሄድ የራሱን ሚስት ጥሩና ከሱ እኩል መሄድ የምትችል ማድረግ አለበት ቢሆን ጥሩ የተሻለ ይመስለኛል። ለምሳሌ ሴቷ ጎበዝ አሳቢ፣ ጥሩ አመለካከት ያላት፣ አስፍታ የምታይ፣ እሱን በሁሉ ነገሩ የምታመካክረው እንድትሆን ይፈልጋል። ይቺ ልጅ ግን ማዕሉማቶች፣ መረጃዎች የጎደሏት ልትሆን ትችላለች። ፍርሃት ሊኖርባት ይችላል። ያንን አያበረታታትም፣ እንድትካፈለው መንገዱን አይከፍትላትም። ነገር ግን ይመኛል።
ሚስቱ ጋር በሸሪዓ ያደገችውን ሆና ግን ሸሪዓውን በደንብ ጠልቃ ባለመማሯ እነዚህ ነገሮችም ሐራም ይመስሏታል። Even በቤቷ በቤተሰቦቿ ውስጥ ማለት ነው፣ ከባሏ ጋር ባለ ግንኙነት። ስለዚህ ያን ነገር እሷን አስተምሮ ወደ እሱ የሚፈልገው ነጥብ በማምጣት ፋንታ ከሸሪዓው ጋር አጣጥሞ እሷን ትቶ ያ እነዛ የተብለጨለጩትን የመፈለግ ችግር። ይሄ ኢንሻአላህ ሀሳብሽ እንደዚህ ይመስለኛል። ጀዛኪላ ኸይር። ሌላ ሀሳብ ካለ?
ባለትዳር ነኝ። ችግሮች በትዳር ላይ ያሉ ችግሮች ብዙ ተብለዋል። እኔ ግን ያልተባሉትን ነው ለማለት የምሞክረው። በእስልምና ያው እንደሚታወቀው አላህ አንድ ወንድ ከአንድ ሴት በላይ ማግባት እንደሚችል ቁርአን ፈቅዶለታል። ስለዚህ ከአንድ በላይ ማግባት የሚለው ነጥብ ሲነሳ ችግር በባልና በሚስት መካከል ትልቅ ችግር ይፈጠራል። ችግሩን ብሶ ወደ ፍቺም ይካሄዳል። አንዱ ይሄ ነው። ሌላው እኛ ኢትዮጵያዊ እስከሆን ድረስ በአገራችን ውስጥ የሴቶች መብት ተብሎ የተቀመጠ አለ በህገ መንግስቱም። ይሄንን መብት አንዳንዴ እንደ ማስፈራሪያ መጠቀም፣ በቤት ውስጥ እምቢ ካልክ አቆምሃለሁ እዛ፣ ሴቷ ናት የምትለው።
ሴቷ ናት የምትለው።
እምቢ ካልክ ንብረትን እኩል ተካፍለን እንወጣለን። ምክንያቱም target ኡ ቅድም እንደተባለው ብር ፍለጋ ስለነበረ 2 ወርም 3 ወርም ተቀምጣ ንብረቱን የመካፈል ነገር ይመጣል። በዚያ መካከል ትልቅ ጭቅጭቅ ይፈጠራል። ፍታኝ አልፈታህም የሚል ትልቅ ጦርነት ይፈጠራል ማለት ነው። ሌላው የቤተሰብ ምጣኔ አገልግሎት በመጠቀም ዙሪያ ትልቅ ችግር ይፈጠራል። ለምሳሌ ባል መውለድ ይፈልጋል። ሚስት ግን ምናልባት ትቶኝ ሊሄድ ስለሚችል ትንሽ ልየው፣ እስከዚያ ድረስ ግን ኪኒን ውጣለሁ፣ መርፌ ወስዳለሁ። ምክንያቱም ብዙ ጊዜ ኪኒን ስዋጥ በእርግጥ ሰውየው ዛሬ ብታመልጠው ነገ ሊያገኛት ይችላል። አንዳንድ ጊዜ ግን ለ3 ወር የሚወሰዱ መርፌዎች አሉ፣ ከዚያም በላይ የሚወሰዱ መርፌዎች አሉ። ባል ይጠብቃል፣ ሚስት ግን አትወልድም። አንዳንድ ጊዜ 10 ዓመት ቆይተው የተለያዩ ባልና ሚስቶች አውቃለሁ እኔ። በወራት ውስጥም የተለያዩ።
ሳይነጋገሩ ማለት ነው። እሱን ሳታሳውቀው ከሱ
ሳታማክረው የቤተሰብ ምጣኔ አገልግሎት ኪኒን መዋጥ ሊሆን ይችላል የሚቀባ።